አለይኩም ወረህመቱላሂ ወበረካቱ። አሞቱ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ስራ፣ ጤና ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። ከኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት የአላህ ሰላምና እዝነቱ ሁሌም አይለያችሁ። ምክንያቱም ለሰው ልጅ ዋናና ዋና ነገሩ ሰላም መሆኑ ነው። የእናንተ ሰላም ሰላማችን ነው። ሀገራችን አላህ ሰላም አድርግልን። አሞቱ ብን እቺ ቪዲዮ ዛሬ ገና የምታዩ subscribe በማድረግ ቤተሰቡ ነው። ደወል ምልክቷን አንድ ጫን በማድረግ እኔ የምለቃቸው ቪዲዮዎች ሁሉ ጊዜ አያመልጣችሁ፣ notification ከላይ ገባችኋል ማለት ነው። ቪዲዮን በ like ጀምሩ። ዛሬ ይዤላችሁ የመጣሁት አንድ እህታችን ሰሚራ ትባላለች፣ ከሳውዲ አረቢያ የላከችልኝ story ነበረና ከትላንትና ወዲያ እንደዛ ነው የላከችልኝ፣ ግን ጊዜ በማጣቴ ነው ለእናንተ ያላቀረብኩት ማለት ነው። እና በእኔ ቦታ ብትሆኑ ምን ታረጋላችሁ በሚል ርዕስ ማለት ነው። በሷ ቦታ እናንተ በሷ ቦታ ሆናችሁ አስቡት። አስተያየታችሁን ታች አስቀምጡለት፣ ታነባለች ማለት ነው። ለሰው ልጅ የሰው ሀሳብ አስተያየት ያስፈልጋል። በዚህን ሰዓት በጣም አስፈላጊ ነው። እርስ በራሳችን እኛ ጓደኛሞች አንድ የኔ ነገር ለምሳሌ ለእሷ ለጓደኛ ነገር እሷ ምን ትለኛለች፣ ያኔ አስተያየትን መቀባበል ወላሂ በጣም ጥሩ ነው። እናንተ ቀላል ይመስላችኋል ይህ የምትጽፉ ነገሮች አስተያየታችሁ ግን ለሰው በጣም ጥሩ እርካታ እየሰጠ ጥሩ አስተያየት እንደሆነ በደንብ አስቡት። እና ቀጥታ ወደ story ስንሄድ ልጅቷ በእኛ ቅርብ ነች። ሳውዲ አረቢያ ከመሄዷ በፊት አግብታለች፣ ሁለት ልጅ ወልዳለች። እና መጀመሪያ ባልየው በጣም ባለ ሀብታም ነው። ልጅቷ ደግሞ እናቷ ደህና ነች፣ አባቷ የላ። አባቷ በልጅነቷ ነው ሞተ። እናቷ ለፍታ ነው ያሳደገቻት። ደሃ ነች እናቷ፣ ያን አይል እንትን የላትም። እና ያፈቀረችው ወንድ በጣም ሀብታም ነው። በጣም ሀብታም፣ ቢሮ ነው የሚሰራው፣ ሀብታም ሰው ነው። እና ሀብታም ስለሆነ እናቷም ዳረቻት። በልጅነት ነው አገባች። ካገባች በኋላ አንድ ልጅ ልክ ካገባች በኋላ አረገዘች። ልጁን አውርድ ይላታል። እሷ አላወርድም። በጣም በእምነቷ ግን ድሃዎች ናቸው፣ ግን በጣም በእምነታችሁ ጠንካራ ናቸው፣ ሙስሊም ናቸው። እና በእምነታችሁ ጠንካራ፣ ፈጣሪን የሚፈሩ ጠንካራ ነበሩ። እና አላወርድም ትለዋለች። ልጅ ማውረድ ደግሞ በእስልምና በክርስትና በሁሉም ሃይማኖት ልጅ ማውረድ በጣም ሐራም ነው፣ ወንጀል ነው ማለት ነው። እና ወንጀል ስለሆነ ወንጀል ነው የሚባለውን ሰምታለች። ከዚህም በፊት በእምነቷ ጠንካራ ነች እና አላወርድም ትላለች። ልጅ አውርድ ይላታል፣ አይፈልግም ልጅ እሱ። እሷም ግን አላወርድም አለች። ያ ልጅ ተወለደ ማለት ነው። ሁል ጊዜ ጸብ፣ ጭቅጭቅ ነበረ እና ያ ሁሉ ችላ እንደምንም እያለፈች አንዴ ወደ እናቷ እየሄደች አንዴ ሽማግሌ አስታርቆ እያስገባ እንዲህ የሆነ ልጁም ተወለደ። ከዛም በኋላ አሁንም በፍቅር እየኖሩ አንዴ ይጣላሉ፣ አንዴ ይኖራሉ። እንደዛ እየሆኑ አሁንም ሁለተኛ ሴት ልጅ ተረገዘች። ሁለተኛ ልጅም እንደዚሁ በጭቅጭቅ ወለደች። ሁለት ልጅ እናት ሆነች። ከዛም በኋላ ጭቅጭቁ እየበዛ መጣ። እሱ ማታ ማታ በጣም አምሽቶ ቤት ይገባል፣ ይጠጣል፣ ይሰክራል። ሰክሮ መጥቶ ይመታታል። በማታ ሰክሮ ቆይቶ ነው የሚመጣው። ምስኪን ነች። በቃ ቤት ውስጥ ነው እሷ የምትውለው። እሱ ከቢሮ ልክ እንደወጣ ቶሎ ብሎ ቤት አይመለስም። ሰክሮ ነው የሚመጣው፣ ጠጥቶ ነው የሚመጣው። በዛ ምክንያት ሁሉ ጊዜ ጸብ፣ ሁሉ ጊዜ ጭቅጭቅ ነበር እና ልጅቷ አሰበች፣ በቃ ካሁን በኋላ እነዚህን ሁለት ልጆች አረብ ሀገር ሄጄ ሰርቼ ማሳደግ አለብኝ ብላ፣ ይሄን ሰውዬው መፋተት አለብኝ ብላ በቃ አሰበች። ሁል ጊዜ ጸብ ነው፣ ምክንያቱም ሁል ጊዜ ጭቅጭቅ ነበር። ይመታታል፣ ይቀጥቅጣታል፣ ሰክሮ መጥቶ ማለት ነው። እና አጋጣሚ ሆኖ ተለያዩ። ግን ኒካው አልተፈተም፣ ግን ተለያዩ። ወደ እናቷ ሁለት ልጆቿን ይዛ ወደ እናቷ ሄደች። እሱ ቤት ውስጥ ቀረ፣ እሷ ወደ እናቷ ሄደች ማለት ነው። እና ወደ እናቷ ከሄደችም ከእናቷ ጋር ትመካከራለች። ወደ አረብ ሀገር ሄጄ እነዚህን ልጆችን ለማሳደግ አሁን የግድ ወደ አረብ ሀገር መሄድ አለብኝ፣ መስራት አለብኝ ለልጆች ብላ ታስባለች። ከእናቷ ጋር ተመካከረችና ከሄደችም በኋላ ግን እሱ አልፈለጋትም። خلاص ሄዶም አልጠየቀም። ሲጀመር ደግሞ ከመጀመሪያም ሽማግሌ አምጥቶ ያስታርቃል፣ ያስገባል፣ አሁንም ይጣላሉ፣ አሁንም ያስታርቃል፣ አሁንም ይጣላሉ። እንዲህ ነበር። አሁን የመጨረሻ ጊዜ خلاص ተለያዩ። እሱም ስራውን ይሰራል፣ ይጠጣል። በቃ እንደፈለገ ነው የሚኖረው። እሱ ባለ ሀብት ነው። አንዳንዴ ስናስብ እውነት ባለ ሀብት ነበር እና እንደዛ ነበር። ድሆች ናቸው እነሱ። እና እንደዚህ አጋጣሚ የሳውዲ አረቢያ መንገድ ጀመረችና ሳውዲ አረቢያ ቪዛዋ መጣ። አጋጣሚ ብዙም ሳይቆይለት ቪዛዋ መጣ፣ ወደ ሳውዲ አረቢያ ሄደች። አሁን 4 አመት ሆኗታል በሳውዲ አረቢያ። እና ከሄደች በኋላ አንድ አመት ምናምን ከሆነ በኋላ ልጆቹን ከእናትዮ ቦታ መጥቶ ይወስዳል ባልዮ። ከሄደችም አታውራውም ያን አይል።
ሰውየውን አታወራም፣ እናቷን ታወራለች፣ ልጆቿን ታሳድጋለች፣ ሰርታ ትልካለች። በቃ ቤተሰቧን፣ እናቷን፣ ልጆቿን በጣም ቀየረች፣ እየሰራች ነው። እና በዚህ አጋጣሚ ከአንድ አመት ምናምን ካለፈ በኋላ ልጆቹን ሄዶ ከእናቱ ቦታ ሄዶ እራሱ ጋር ወሰደ ማለት ነው። ከወሰደ በኋላ ለምንድን ነው እናትዮ ከለከለች። ልጆቹን እባክህ የሰው ሀደሬታ ነው፣ የልጄ ሀደሬታ ነው፣ ልጆቹን አትውሰድ። ለምንድን ነው የምትወስደው? እኔ አባት ነኝ፣ የራሴ ልጆች አይደለም እንዴ? ምን ያገባሽ ብሎ እናትየውን አመናጭቆ እንዲያርግቶ ልጆቹን ይዞ ሄዳ። ከዛ በኋላ ልጆችሽ ካሁን በኋላ አታገኝም፣ አይናችሁንም ለማየት አታገኝም ብሎ ደውሎ ይነግራታል። እሷ ስራዋ ማልቀስ ነው፣ ምንም ማድረግ አትችልም። ስራዋ ማልቀስ ነው። እና እናቴ ለምን ሰጠች ብላ ስጠይቅ እናቷን በግድ አመናጭቆ እንትን አርግቶ ነው እሷን ገፍትሮ እናቷን እንትን አርግቶ ነው ወሰደ ያለችው እንደነገረችን ማለት ነው። እና ልጆቹን ወሰደ። ልጆቹን የእሱን ፍቅር መስጠት ጀመረ። በቃ በጣም ያንከባክባል ልጆቹን እዛ ማለት ነው። የራሱ ቤተሰብ የራሱ እናት ጋር ወሰደ። ከዛ በኋላ እሷ እባክህ እባክህ ለእናቴ ስትል እናቴ ለፍታ ያሳደገችው ልጆቹን ለእናቴ መልስላቸው። አንተ ምንድን ነው የምትፈልገው? እሺ ከእኔ ምንድን ነው የምትፈልገው? ምንም አልፈልግም። ልጆችሽን ግን አይናችሁን ማየት አትፈልግም፣ አይመለከትም ልጆች ነው ይላል። እና ልጆች ናቸው መጀመሪያ አልፈለክም፣ ዛሬ እንዴት ፈለክ ስትለው ገልሻለሁ፣ አንድ ነገር ስለ ልጆች ካሁን በኋላ አውርተሽ ይላታል። እና እሷ አሁን ምንም ማድረግ አልቻለችም። እዚህም ማለትና አሁን ያው አራተኛ አመት ሆነ። ልጆቹ እናት ጋር መጀመሪያ የባሏ እናት ጋር ደውላ ስትጠይቅ ልጆችን ጋር አገናኘኝ ስትል ልጆቹ አይፈልጓትም። አንፈልግሽም አንቺ ማነሽ ይላሉ ልጆቹ ማለት ነው። እሱ እንዳስለመደ ነው፣ በቃ እሱ እንዳስለመደ ነው እንዲህ በሉ ብሎ ልጆቹን አስለምዷል። በቃ እሷን እናቴ ናት እንዳይሉ ልጆቹ ማለት ነው። ስትገናኝ ልጆቹ አይፈልጓትም፣ ማውራትም አይፈልጉም። እሷን አሁን አድጓሉ ማለት ነው። አይፈልጓትም፣ ስታወራ የራሱ አይፈልጓትም። እና አሁን አድጓሉ ማለት ነው። እና ልጅቷ እያለቀሰች ነው። አሁን እናትየውን በሀዘን አንድ አይኗን አጣች። አንድ አይን ነው የቀረጠ አሁን በልጆቹ ሀዘን ማለት ነው። ለፍታ ያሳደገችን ልጆቹን መጥቶ ነጠቃቸው። ከዛ አሁን 4 ዓመት ሞላ። አሁን ኮንትራቷን ጨርሳ ወደ ሀገር ልትሄድ ነው። በእኔ ቦታ ብትሆኑ ምን ታደርጋላችሁ የምትል በዚህ መጨረሻ ላይ ምንድን ነው መሰላችሁ? አሁን ሄጄ ቀጥታ ክስ ላቀርብ ወይስ እንደስ ልጆችን ሄጄ ቅድሚያ ከኋላ እሱ ሳያውቅ ወደ ቤት ሄጄ ልጆችን ሊውሰድ ወይስ እንደስ ክስ ላቀርብ? ምን ይሻለኛል? አሁን ከስደት መልስ ወዴት ሊሄድ? ልጆቼ ጋር እናቴ ጋር ሊሄድ ልጆቼ የሉም፣ እነሱ ጋር ነው። ልጆቼም አይፈልጉኝም። አሁን ይህን ሰውዬ ምን ቢያደርግ ነው የሚሻልለት? ምን ቢያደርግ ነው? በእኔ ቦታ ብትሆኑ ምን ታደርጋላችሁ? ትለናለች እህታችን ሰሚራ። በጣም አሳዝናል ታሪክ እውነት በጣም ልቤ ነው ቆሰለ። ለፍታ ወልዳ ለፍታ አሳድጋ መጨረሻ ላይ ገልሻለሁ፣ አርድሻለሁ፣ ልጆችን ብለሽ ወደዚህ ከመጣሽ ገልሻለሁ ብሏል። እሺ ምንድን ነው የምትፈልገው? ብር ከፈለክ ብር ልካለሁ። ምንድን ነው የምትፈልገው? ልጆችን ብቻ ወደ እናት መልስና ምንድን ነው የምትፈልገው? ብር ለራስሽ አድርግ ይላታል። ብር ባለሀብት ነው አይፈልግም። እና አንዳንዴ ስታስብ እውነት ብዙ ሰው በዚህን ሰዓት ሀብታም ነው በቃ ብሎ ነው የሚሮጠው ለትዳር። ብዙዎቻችን ማለት ነው እውነት ሀብት ነው የምናየው፣ ግን የድሃ ልጅ ፍቅር ይሻላል። እውነት አብሮ ሰርቶ ቀጥቅጦ ይኖራሉ። እውነት እምባዬ ነው ዱብ ዱብ እምባዬ ነው ለቀስኩት። እውነት የሷን ታሪክ ሰምቼ ማለት ነው። እውነት በጣም አሳዝናል። ባለ ሀብትን መግባት ይህ ነው መጨረሻው። ፍቅር ከሌለ ትዳር ይፈርሳል። ያለ ፍቅር ጋብቻ በኋላ ጥል ብቻ፣ ሀብት ፍቅር አይሆንም። እውነት በጣም ነው ያዘንኩት፣ በጣም ነው ያዘንኩት ከልክ በላይ ማለት ነው። እሷ ደሃ ነች። ደሃ ሆና ግን አንከባክቦ ቢይዛት ጥሩ ሚስት ነበረች። እሷ ያ ሁሉ ችላ ነበር እስከዛሬ የኖረችው። ሁለት ልጅ የወለደችው እንደዚህ እየቀጠቀጣ ሰክሮ መጥቶ እየቀጠቀጣት ነበር። አሁን ላይ ግን ጭራሽ አስገድልሻለሁ፣ ገድልሻለሁ ልጆቹን ካለሻለ እና በዚህ በሷ ቦታ እናንተ ብትሆኑ ምን ታደርጋላችሁ? አሁን ልትሄድ ነው፣ ኮንትራቷን ጨርሳለች። ቀጥታ ሄዳችሁ ወደ ህግ ትገባላችሁ ወይስ እንደስ እቺ ልጅ አሁን ማለት ነው እንደ ራሴ ሊያስብና ከዚህ ከሳውዲ አረቢያ ከሄደች ቀጥታ ወደ ህግ ትቀርብ ወይስ እንደስ በሽማግሌም ቢሆን አስጠይቃል ወደ ልጆቿ ትቀርብ? በዚህ ቦታ በሷ ቦታ ብትሆኑ ምን ታደርጋላችሁ? እባካችሁ አስተያየታችሁን ታች አስቀምጡለት፣ ታነባለች። የዛሬ ፕሮግራም ይህ ነበር። በሚቀጥለው ቪዲዮ እስክንገናኝ ሰላማችሁ ይብዛልን።